የውዝዋዜ ተወዳዳሪዎቻችን ከ4 እስከ 6 የወጡትን በአክብሮት ሽልማቱ የሚሰጡልን አንጋፋው አርቲስት ፋንቱ ማንዶዬ። የውዝዋዜ ስድስተኛ የወጣ ቡድን ማን ይሆን?
ባለፉት አንድ ዓመት ባነሰ ጊዜ ውስጥ በተደረጉት አምስት ዙር ውድድርና ዛሬ ማጠቃለያ ከ SMS፣ በ SMS፣ በዳኞች፣ በተጋባዥ ዳኞች ድምር ውጤት ከ100 መሰረት ስድስተኛ 4 ኪሎ ወክማ። አምስተኛ ደረጃ ያገኘው 76.5 ውጤት በማስመዝገብ ብልጡ ባላገር። 82 ነጥብ በማግኘት አራተኛ ደረጃ ያገኘው የውዝዋዜ ቡድን ጃኖ።
የድምፅ ተወዳዳሪ ሆነው ከምርጥ ስድስቶች ውስጥ ስድስተኛ ደረጃውን የያዘው ወይንም የያዘችው?
እሺ፣ እንደተለመደው የመደበኛ ዳኞች፣ ተጋባዥ ዳኞች እና SMS ውጤት መሰረት ስድስተኛ ደረጃ ያገኘው አንዱ ዓለም ጎሳ ከአሰላ። አምስተኛ ዳዊት ስንታየው። አራተኛ በድምፅ ውድድር ሀብታሙ መኮንን።
በውዝዋዜ ዘርፍ ከአንደኛ እስከ ሶስተኛ ያሉትን እንዲሸልሙልን ወደዚህ በአክብሮት የምጋብዘው ከመካከላችን ከኢፌድሪ ባህልና ቱሪዝም ሚኒስቴር የመጡትን ዴኤታውን ክቡር አቶ ሙሉጌታ ሰኢድን ወደ መድረክ በአክብሮት ጋብዛለሁኝ። አቶ ሙሉጌታ ሰኢድ የኢፌድሪ ባህልና ቱሪዝም ሚኒስትር ዴኤታ ናቸው። በውዝዋዜ ዘርፍ ከሶስቱ ሶስተኛ የወጣው ቡድን?
83 ነጥብ በማስመዝገብ የሶስተኛ ደረጃ ያገኘው ላስታ ዳንስ።
ሁለተኛው season የኮካኮላ ሱፐርስታርስ ኢትዮጵያ የመጨረሻ ዙር ውድድር ላይ በውዝዋዜ ዘርፍ ሁለተኛ ደረጃ ያገኘው ቡድን ማን ይሆን?
88 ነጥብ በማስገኘት የኮካኮላ ሱፐርስታር ሁለተኛ season የውዝዋዜ አሸናፊ የሆነው ቡድን ሰርከስ ሻሸመኔ ሴቶች።
የአሸናፊነትን አክሊል የሚጎናጸፉት አንደኛ የወጣው ቡድን?
93 ነጥብ በማግኘት ግዕዝ።
ሶስተኛ የወጣው ወይም የወጣችው ማን ትሆን?
ሚስጥረ ዮናስ ሶስተኛ።
ሁለተኛ ማን ይወጣ ይሆን?
ሁለተኛ በመውጣት አሸናፊ የሆነው ልዑል ሲሳይ።
የኮካኮላ ሱፐርስታር ኢትዮጵያ ተተኪን ፍለጋ የዚህ season አሸናፊ እንግዲህ
በድሉ በለጠ።